ሴት ልጅ ቀልድ ትወዳለች ማለት ቀልድ ግን ለዛ ቢስ መሆን የለበት። አንተ በፈጣሪ እምነት ሲኖርህ እሷ ደግሞ በአንተ ላይ እምነት ይኖራል። እንዲሁ በዋዛ ፈዛዛ የምታልፈው ነገር አይኖርም። የዛሬ 5 ዓመት post ያደረግከውን ፌስቡክ ላይ ገብታ ልታየው ትችላለች። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን እንደምንሰነበታችሁ። ይህ በፍቅርና በስነልቦና ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን በሴቶች ተወዳጅ የሆነ የወንድ ልጅ ባህሪ፣ እንግዲህ ሴቶች የሚወዱት ምን አይነት ወንድ ነው? ዛሬ የምናወራው አንዲት ጥሩ ስብዕና ያላት ሴት የኔ ቢሆን ብላ የምትመኘው ምን አይነት ወንድ ነው? ይሄን የምናወራው ስለ ጥሩና ስነ ምግባር ስላላቸው ሴቶች ነው። ከዛ ውጭ አንድ ነገርን ብቻ ፈልጋ የምትመጣ ሴት ከዚህ ቀጥሎ የምናወራውን መስፈርት የእሷ መስፈርት ላታደርገው ትችላለች። ለምሳሌ ገንዘብ የምትፈልግ ሴት ሌላ ምንም አይነት መስፈርት ሊኖራት አይችልም። ምክንያቱም ገንዘብ ያለው ብቻ መሆኑ ለእሷ በቂ ነው። ዛሬ ግን የምናወራው ጥሩ ስብዕና ያላት ሴት ለፍቅር የምትመኘው ምን አይነት ወንድ ነው? አንደኛ በሃይማኖቱ ወይም በእምነቱ ጠንካራ የሆነ ወንድ። አንዲት ሴት የኔ ቢሆን ብላ የምትመኘው ወንድ በእምነቱ ጠንካራ ሲሆን በጣም ትወዳለች፣ ወይም ደግሞ ያንን ወንድ ትፈልገዋለች ማለት ነው። ምክንያቱም እሱ በእምነቱ ላይ ጠንካራ ከሆነና በፈጣሪው ላይ እምነት ሲኖረው እሷ ደግሞ በእሱ ላይ እምነት ትጥልበታለች። ስለዚህ ብዙ ጊዜ በአብዛኛው ወይም ሙሉ በሙሉ ማለት ባይቻልም በእምነት ውስጥ ስትሆን ወይም በሃይማኖት ውስጥ ያለ ሰው አይክደኝም ተስፋ ታደርጋለች በሱ ላይ ማለት ነው። እና ነገን ተስፋ ታደርጋለች፣ ጥሩ ስብዕና ይኖረዋል ብላም ስለምታምን በሃይማኖቱ ጠንካራ የሆነ ወንድ እጅግ በጣም ይማርካታል። ሌላው ደግሞ አንዲት ሴት ዛሬ አንተን በፍቅር ስትመኝህ ወይም ስታስብህ ነገን ነው የምታስበው። እሷ ነገ ካንተ ጋር የሚኖራትን ህይወት በደንብ ታስባለች። ስለዚህ በእምነት ጠንካራ ከሆንክ ነገ በሚመጣባት ፈተና ሁሉ ጠንካራ እንደነ ቢላል እንደነ ኢዮብ በፈተና ይጸናል ብላ ስለምታስብ በእምነቱ ጠንካራ የሆነ ወንድ ሴት ልጅ የመጀመሪያ የምትመርጠው የወንድ ባህሪያት ነው። ሁለተኛ በደንብ የሚያዳምጣትንና ትኩረት የሚሰጣትን ወንድ በደንብ ትፈልጋለች። የትዳር አጋርህም ወይም ደግሞ ፍቅረኛ ልትሆን ትችላለች፣ ወይም ደግሞ normal ጓደኛ ልትሆን ትችላለች። ግን የሆነ ነገር ስትነግርህ በደንብ ትኩረት ሰጥተህ ስማት። ብዙ ጊዜ ለምን ከሱ ጋር ሆንሽ ተብላ ስትጠየቅ ያዳምጠኛል፣ ትኩረት ይሰጠኛል ይላሉ ሴቶች። ይሄ ማለት ምንድን ነው? ትኩረት የሚሰጣትን ወንድ በጣም ትፈልጋለች። ስታወራት ፊት ለፊት ሆነ አይን አይኗን እያየ በደንብ ልትረዳት ይገባል። ስለዚህ እንዲህ አይነት ወንድን ሴቶች በጣም ይፈልጋሉ። ምክንያቱ ምንድን ነው? ትኩረትን ይፈልጋሉ ሴቶች በባህሪያቸው። ሁለተኛ ላይ ደግሞ ስለሚያወሩት ነገር የኔ ብለህ እንድትሰማቸው ይፈልጋሉ። ስለዚህ ያንተ እንድትሆን ከፈለግ ለሴት ልጅ አድማጭና ትኩረት ስጣት። ሶስተኛው ራሱን ለማሻሻል ጥረት የሚያደርግን ወንድ ይወዳሉ። ዛሬ ምንም ይኑርህ ምንም ከልቧ ከሆነ የምታፈቅረህ ወይም የምትፈልግህ ነገን ነው ተስፋ የምታደርገው። ነገ ከአንተ ጋር የሚኖራትን ህይወት ነው የምታልመው። ስለዚህ ዛሬ ያለህን ትንሽ ነገር የተሻለ አድርገህ ነገን ለመኖር ጥረት የምታደርግ ከሆነ በሴቶች ተወዳጅ ነው የምትሆነው። ሁል ጊዜ የምታማርር ሳይሆን በቃ ዛሬ ይሄ ያለኝ ነገ ደግሞ ይሄን አደርጋለሁ። ሁል ጊዜ ጥረት የሚያደርግ የሚያሻሽል፣ ራሱ ላይ invest የሚያደርግ፣ ለመማር ለመስራት ጥረት የሚያደርግ ወንድ እጅግ በጣም ሴቶች ይወዳሉ። እንግዲህ ሴቶች በጣም ጥረት የሚያደርግን ወንድ በሚገባ ይወዳሉ እና አንተም ራስህን ለማሻሻል ጥረት የምታደርግ ወንድ ሁን። ከዛ በኋላ ሴቶች ይወዱሃል ማለት ነው። አራተኛው ደግሞ ምንድነው? ጨዋታ አዋቂ ወንድ ነው። ብዙ ጊዜ ይሄ ነገር የተለያዩ መጽሐፍት ላይ ሌላም ቦታ ላይ ሰምተው ሊሆን ይችላል። እኛም ለመተግበር ጥረት ያደርጋሉ ብዙ ወንዶች፣ ግን አይሳካላቸውም። ጨዋታ ማወቅ ማለት ምንድን ነው? አንዳንዴ ጨዋታ ወይም እሷም ሴቶች መሳቅ ይወዳሉ፣ መጫወት ይወዳሉ ብለን የሆነ ለዛ የሌለው ቀልድ የምንቀልድ ሰዎች አለን። ሴቶች በደንብ ነው የሚያዩ። ስለዚህ ይሄ ለዛ ቢስ የሆነ ቀልድ መቀለድ ወይም ደግሞ በሌሎች ላይ ማሾፍ አይደለም ሴት ልጅ ማስደሰትና ቀልድ ማወቅ። አንዳንዴ በሌሎች ሰዎች አረማመድ፣ በሌሎች ሰዎች አበላል ወይም በሌሎች ሰዎች አካላዊ ቁመና ምናምን የምትቀልድ ከሆነ የባሰ ትዝብት ውስጥ ነው እንጂ የሚጥልህ ልትወድህ አይችልም። እንደውም ትታዘብሃለች። ጨዋታ አዋቂ ወንድ የማይረሳ ጊዜ እንድታሳልፍ ማድረግ መቻል አለብህ። እዛ አካባቢ ያለውን ነገር ወደ ጨዋታ መቀየር፣ ለዛ ያለውን ወንድ እጅግ በጣም ሴቶች ይወዳሉ። ምክንያቱም እነሱ በዛ ሰዓት ስለሚያስጨንቃቸው ነገር ረስተው ከአንተ ጋር ፈታ ያለ ጊዜ ማሳለፍ ይፈልጋሉ። ያንን ነገር ደግሞ ምንጊዜም አይረሱትም እና ጨዋታ አዋቂ ወንድ ሴቶች ይወዳሉ። ሌላውና አምስተኛው ምንድነው? ተገማች አትሁን። ብዙ ጊዜ እኛ ወንዶች ተገማቾች ነን። ምንድነው ይሄ? ለምሳሌ ጓደኛ አለችህ፣ ነገ እራት እንደምትበሉ ወይም ደግሞ የእራት ግብዣ ብታቀርብላት የት ቦታ እንደምትወስዳት ቀድማ ታውቀዋለች። ምናልባት ሶስት ቦታ ብትጠራ አንዱን ታገኘዋለች፣ ወይም ደግሞ ይችላል ሆቴሉ ወይም ሬስቶራንቱ የተለያየ ሊሆን ይችላል፣ ግን የዛ ደረጃ ላይ እንደሆነ ታውቀዋለች። የሆነ መዝናኛ ልትወስዳት ካሰብ አንድ ሁለት ጠርታ ታውቀዋለች። ስለዚህ ተገማቾች ነን። ስጦታ ስንሰጥ ምንድን ነው የምንሰጠው? ብዙ ጊዜ ወይ body splash ነው፣ ወይ ሀብል ነው፣ ወይ deodorant፣ ወይ እጅ ሰዓት የሆነ ነገር። ስለዚህ አንድ ስጦታ ጠቅልለህ ስትሰጣት ገምቺ ብትላት እንደነገርኩህ ሶስት ጊዜ ብትጠራ ከሶስት በአንዱ ታገኘዋለች። ስለዚህ አንተ ለየት ያልክ ሁን። ብዙ ጊዜ ሴቶች ለየት ያለ ነገር ይወዳሉ። ስለዚህ አንተ ያልተገመተ ነገር ሁን። ሁል ጊዜ ሲኒማ ቤት ይዛት አትሂድ። አንዳንድ ቀን የግጥም ምሽት ቦታ ይዛት ብትሄድ፣ ቲያትር ብትጋብዛት፣ እሷ ያላሰበችው ቦታ ይዛት ብትሄድ። ስጦታ ደግሞ የግድ ውድ መሆን የለበትም። ስጦታ የሚያመለክተው ለዛ ሰው ያለህን ፍቅር፣ ለዛ ሰው ያለህን ክብር እንጂ ያ ሰው አንድ ነገር ስትሰጠው ስለሌለው አይደለም የምትሰጠው። ስለዚህ አንተ የእጅ ስራ የሆኑ ነገሮች፣ እሷ ያልጠበቀች ወይም ከዚህ በፊት ተሰጥቷት የማያውቁ ነገሮችን ለመስጠት ሞክር። የምታደርጋቸው ነገሮች በሙሉ ተገማች ያልሆኑ ነገሮች። ሴቶች እንደዚህ አዳዲስ ነገሮችን ስለሚወዱ ተገማች አትሁን። ሁል ጊዜ አንተን ለማግኘት ትናፍቃለች። ስድስተኛው እውነተኛ ወንድ ነው። አንድ ወንድ ልጅ እውነት የሚናገር ወንድ መሆን ያለበት። ይህን ደግሞ ሴቶች በጣም ነው የሚወዱት። አንተ ዛሬ እሷን ለማግኘት ብለህ የዋሸኸው ውሸት ነገ እያደር መጥራቱ አይቀርም፣ ወይም ደግሞ መልሶ አንተኑ ነው የሚጠልፎ የሚጥልህ። ዛሬ ዋሸህ፣ ቀረበችህ፣ ነገ አብራ ስትሆን ስለዛ ነገር ማወቁ አይቀርም። ያኔ ትርቅሃለች። ምንድነው አንድ ሴት ዛሬ ስታገኝህ በዛሬው ቀጠሯችሁ ተገናኝታችሁ ሻይ ቡና አላችሁ፣ next day ቀጠሮ ይዛችሁ ብትለያዩ አንተ ያ ቀጠሮ ሲደርስ ነው ወደ ቀጠሮ ቦታ የምትሄደው። እሷ ግን ከልቧ የምትወድህና የእውነት ለፍቅር የምትመኝህ ከሆነ ስለአንተ በደንብ ማወቅ ትፈልጋለች። ስለአንተ ታጣራለች። በጣም የሚገርምህ እዛው ያንተም የእሷም የሆኑ ጓደኞች ያሏት ሴት ከሆነች ስለአንተ ጓደኞቿን ትጠይቃለች። ስለአንተ የሚወራበት አካባቢ ጆሮዋን ትጥላለች። ከዛም አልፎ ደግሞ ከጓደኞቿ መካከል ስለአንተ አንድ ነገር ጣል አድርጋ ዞር ትላለች። ምክንያቱም ስለአንተ ርዕሱ ነው እንዲነሳ፣ በዛ መካከል ስለአንተ ማወቅ የምትፈልገው ነገር ስላለ ማለት ነው። ስለ ቤተሰቦችህ፣ ስለ ስራህ፣ የት ትምህርት ቤት እንደተማርክ እያንዳንዷን ነገር በጥልቀት ነው ማወቅ የምትፈልገው። ምክንያቱም ልቧን የምጥልበትን ሰው ማንነት በደንብ ማወቅ ትፈልጋለች። ሴት ልጅ ከልቧ ከሆነ የምትወድህ ለወደፊት ለረጅም ጊዜ ካንተ ጋር በፍቅር ወይም ደግሞ በትዳር ለመኖር ያሰበች ሴት እንዲሁ በዋዛ ፈዛዛ አትቀርብህ። አንተን ለማወቅ ለመረዳት ጥረት ታደርጋለች። አንተ ምናልባት እንደ ቀላል አይተኸው ሊሆን ይችላል። እሷ ግን እቤት ከገባች በኋላ ፌስቡክህን በጣም ነው የምታየው። የዛሬ 5 ዓመት ወይ 10 ዓመት ፌስቡክ ስትከፍት post ያደረግከውን ወይም ደግሞ ያኔ profile ያደረግከውን ወደ ኋላ ዙራ ሄዳ ታየዋለች እስከ መጨረሻ ድረስ። አንተ ምናልባት አንድ ወይም ሁለት ፎቶ አይተህ ጋለሪ ላይ አውርደህ ልታየው ብቻ ትችላለህ። እሷ ግን እንደዚህ አይደለም የምታየው። የፌስቡክ፣ የቴሌግራም፣ የኢንስታግራም እንዳለ ገጾችን በደንብ ታያቸዋለች። እዛ ውስጥ ምን አይነት ነገር ነው post ያደረገው? ምን አይነት ጽሁፎችን ነው ያስተላለፍከው? ከማን ጋር ነው ፎቶ የተነሳኸው? ሚስት ነበረችህ ወይም ደግሞ ልጅ አለህ ብላ ልጠይቅህ ትችላለች። አንተ ዝም ብላ ከመሬት ተነስታ የጠየቀችኝ ይመስል ይችላል። አይደለም። ምናልባት ያላስታወስከው ወይም የእህትህን ልጅ አቅፈህ post ያደረከው ሊኖር ይችላል። እሷ በደንብ ነው የምታየው። ገብቶሃል? ስለዚህ ታጣራለች። የዋሻት ነገር ካለ በዛው ነው የምትቀረው። ወይም ደግሞ ላትርቅህ ትችላለች፣ ግን ከአንተ ጋር ያላት ነገር በጣም ይሻክርና ልትርቅህ ትችላለች። ስለዚህ እውነተኛ ወንድ ሁን። ይህ የሚጠቅምህ ደግሞ ለአንተም ለህይወትህ እውነተኛ ሰው መሆን በየትኛውም የህይወት ገጽ ላይ ጥሩ አሻራ እንድታስቀምጥ ይረዳሃል። ውድ ቤተሰቦቻችን የዛሬውን በዚህ አበቃው። እናንተን ስለማይጎዳ እኛን ግን ስለሚጠቅመን ቻናሉን subscribe አድርጉ። ለሌሎች እንዲደርስ share፣ ከወደዳችሁኝ ደግሞ like አድርጉልን። ሀሳብ አስተያየቶቻችሁን ቢጨመር ወይም ቢቀነስ የምትሉት ካለ comment ላይ ጻፉልኝ። ስራችሁ የተባረከ፣ ሳምንቱ የፍቅር ይሁንላችሁ። መልካም ጊዜ፣ መልካም ቆይታ።